ሰላም የዩቱብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንደተከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሶስት ቪዲዮ ካያችሁ በኋላ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው copy paste ማድረግ ትችላላችሁ ማለት ነው። ያው እንደዛ ማድረግ ካልቻላችሁ ደግሞ ቢያንስ መጨረሻ የምለቀው ቪዲዮ ላይ ደግማችሁ ጻፉልኝ። ያው እኔ እያገኘሁት ስላልሆነ ማለት ነው። Check ሳደርግ መልሼ የቱ ጋር እንዳደረጋችሁ ስላለማላቅ የተለያየ ቪዲዮ ላይ ከሆነ የምታደርጉልኝ ያው ለማግኘት ይከብደኛል። እንደዛ አድርጉ። መጨረሻ የምለቀው ቪዲዮ ላይ፣ ቪዲዮቹ ሲረዝሙ ደግሞ ያው በማፍጠኛ ማየት ትችላላችሁ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ሱዛራ እህቴ ህልም ፍችልኝ። አንድ ሰው በትልቅ እቃ fresh juice ሙሉ የሆነ እየጠጣ ግን አይጎልም፣ እየጠጣ ይደውልልኝ እና ያወራኛል። ምንድን ነው? እሺ፣ ያው ስልክ ጸሎት ነው። ስልክ ጸሎት ነው። ጣፋጭ ነገር ደግሞ ሲሳይ ነው። ጣፋጭ ነገር ሲሳይ ነው የሚያመላክትሽ። መሰረት ሰላም ነሽ? እግዚአብሔር ይመስገን። በህልም ቁርባን ይመስለኛል፣ ግን የሰጡኝ እምነት ነው እያልኩኝ አፈር ሆኖ ቴምር አለው ትንሽ ቀምሼ ቆጥሬ ስመልስ ምን ይሆን ዝብርቅርቅ አለብኝ። እሺ፣ ያው ቁርባን ደስታ ነው። ቁርባን ደስታ ነው። ግን እምነት ደግሞ ያው እምነትሽ ነው። እምነት እንደሚያድንሽ ነው የሚያመላክትሽ። በእምነትሽ ጠንካራ እንድትሆኝ ነው። ግን ያው አውጥቼ አፈር ሆኖ ቴምሩ አለው ቆፍሬ ቀምሼ ቆጥሬ ስመልስ ምን ይሆን? ለማን የመለስሽው? ያው ቁርባን ደስታ ነው። ግን አንቺ ያው ያገኘሽውን ደስታ ደግሞ ለሌሎችም ማካፈል ወይም ደግሞ ለሌሎች እንትን ማለት ጥሩ ነው። ግን ይሄ የቁርባን ተሰጥቶሽ እንትን ብለሽ ከሆነ ደግሞ ለሌላ ሰው አሳልፈሽ ሰጥተሽ ከሆነ ደስታሽን ለሌላ ሰው አሳልፈሽ እንትን እንዳትይ ጠንቀቅ ማለት ነው። ያንን ነው። የመኙ ሰላም መቅዲ፣ እባክሽ የኔን አልፈታሽም ደግሞ በጣም ማወቅ እፈልጋለሁ። እሺ፣ የቱ ጋር ነው ያስቀመጥሽው? አሁን እዚህ ጋር ብታመጪልኝና ኮፒ አድርገሽ paste ብታደርጊው በጣም አሪፍ ነበር። ያው አሁን እዚህ ጋር እንዳገኘሁት ማለት ነው። አሁን የቱ ጋር ልፈልገው? መጨረሻ የምለቀው ቪዲዮ ላይ እኔ ሁሌ እየቀጠልኩ ስለሆነ የምሄደው ወደኋላ አልመለስም። መጨረሻ የምለቃቸው ቪዲዮዎች ላይ ነው እየሄድኩኝ የምፈታው እና ስልኩልኝም እንደዛ አድርጎሽ ካገኘሁት ደግሞ እዚሁ ጋር እግረ መንገዴ እፈታዋለሁ ማለት ነው። መቅደስ መቅዲ እንዴት ነሽ? እግዚአብሔር ይመስገን። በተደጋጋሚ የማየው ነው አለ አንድ ሰው ጠይም ረዘም ያለ በጣም የምወደው ይመስለኛል። አቅፌ እቀመጣለሁ። አንድ ላይ አልፈልግም። እሱ ተመሳሳይ ስሜት አለው። ሁሌ ከኔ ጋር ነው። እንድለያይ ነው። እሺ፣ አልፈልግም። እሱ ተመሳሳይ ስሜት አለው። ሁሌ ከኔ ጋር ነው። ሌላ ፀጉሬን ሳበጥር ለመታጠብ ስዘጋጅ አንዳንዴ ደግሞ እየፈታ ዊግ ያለው ይመስለኛል። ይሄ በተደጋጋሚ ነው። እባክሽ አትዝለይኝ። አመሰግናለሁ። እሺ እናት፣ አንደኛ ጠይም ሰው በህልም ቅዱስ ገብርኤልን ያመላክትሻል። በእውነታው ዓለም ግን የምታውቂው ሰው ደግሞ ከሆነ ደግሞ ያው አብሮ መቀመጥ አብሮነትን ነው የሚያመላክትሽ። አብሮነትን ያመላክትሻል። ሌላው ፀጉርሽን መታጠብ፣ ፀጉር ጸጋ ነው። መታጠብ ደግሞ ምኞት መሳካትን፣ የምትፈልጊውን ማግኘትን እንደምታገኝ የሚያመላክትሽ ነው። በጣም ቆንጆ ነው። ሌላው ደግሞ ዊግ መፍታትሽ ጥሩ ነው። Wig artificial ነገር artificial ነው፣ ምንም እንትን የለውም። ያው ፀጉር ያው መፍታት ሲሆን ያው ያገባሽ ከሆንሽ ነው ትዳር መፍታትን የሚያመላክት። ግን ይሄ አሁን ዊግ አርቴ ነገርን ስለሆነ እንትን ያልሽ የሆነው ትክክለኛ የሆነ እንትንን ነው፣ ማንነትን የሆነ እንትን ነው የሚያመላክትሽ እና አርቴ ነገር መፍታትሽ ጥሩ ነው። ዊግ ምናምን ጥሩ አይደለም ለዛ ማለት ነው።
ሌላው መታጠቡ ቆንጆ ነው። አብሮ መሆንም አብሮ መቀመጥም ምናምን አብሮነትን ያመላክትሻል። ያው እንዳልኩሽ የምታውቂው ሰው በእውነታው ዓለምም ያው የምትፈልጊው አይነት ሰው ከሆነ በህልምሽ አብረሽ ተቀምጠሽ ምናምን ካየሽ ያ ማለት አብሮነትን ነው የሚያመላክተው። ስለዚህ ቆንጆ ነው። ዘነበች መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ሊፕስቲክ መግዛት ምንድን ነው? ሌላ ደግሞ ሁለት ሰዎች ወጣቶች ናቸው። አንዱ በበር አንዱ በመስኮት ሆነው ሽጉጥ ያወጡብኛል። እኔ እባካችሁ ብዬ ተንበርክኬ አለቅሳለሁኝ። ሲተኩሱብኝ ግን ቀልሃ የለውም ነበር። እንዴት ሆነ እያሉ እኔ ባነንኩ። እሺ፣ ሲተኮስብሽ ማየት ያው ድንገተኛ ህመም ነበር ቢተኮስብሽ ላይሽ ላይ። ስለዚህ ያው ጸሎት አድርጊ፣ ግን ቀላ የለውም፣ አንቺ ላይ ምንም እንትን አላረገም። ስለዚህ በጣም ጥሩ ነው። ጸሎት አድርጊ፣ ክፉን ህልም ደጉን ህልም ብለሽ ጸሎት አድርጊ። በመስኮትም ሳታስቢው ያው በመስኮትም በበርም ደግሞ የሆነ ክፍት በር ምናምን ማንም ሰው ወደ ህይወትሽ መጥቶ የሆነ እንዲጎዳሽ እንዳትፈቅጂ፣ ያንን ነው የሚያመላክትሽ። በጣም ጸሎት ማድረግ ይኖርብሻል ማለት ነው። ያው ግን ሲተኮስ ያው ስላልመታሽ ስለሌለው ቀለሃም ጥሩ ነው። ድንገተኛ ህመም ነበር ብትመቺ፣ ያው ግን አልሆነም። ጥሩ ነው በጣም። ጸሎት ግን አርጊ በደንብ። ሊፕስቲክ ያው artificial ነገር ነው። እሱ ምንም እንትን የለውም፣ ጥሩ አይደለም። ሊፕስቲክ ምናምን ይሄ makeup lipstick ምናምን artificial ነገሮች ነው የሚያመላክተው፣ ያንን ነው። ቤተልሔም አልተፈታም፣ ከ6 ቪዲዮ በፊት ነው። ሰላም እህቴ፣ በህልም አሮጌ መሀሉ የተቀደደ ሰፌድ ማየት ምንድን ነው? እባክሽ ፍችልኝ። ይሄ ህልም አልተፈታም። ኧረ ፈትቼው ነበረ ወይ ምናልባት ድምፅ የለውም ያሉት እንትን ላይ ይሆናል እንጂ አዲስ አልሆነብኝም። እሺ ለማንኛውም ሰፌድ ያው ልጅን ነው፣ ሴት ልጅን ነው የሚያመላክተው። ግን መቀደዱ ጥሩ አይደለም። ጸሎት አድርጊ፣ ልጅ ካለሽ ያው መጠንቀቅ፣ ሰፌድ ሴት ልጅን ስለሆነ የሚያመላክተው ማለት ነው። መቅደስ መቅዲ እንዴት ነሽ? እግዚአብሔር ይመስገን። በተደጋጋሚ የማየው ነገር አለ። አንድ ሰው ጠይም ረዘም ያለ በጣም የምወደው ይመስለኛል። ይሄ የተፈታ ይመስለኛል። እሺ ለዛሬ ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። ቪዲዮን like ማድረግ እንዳትረሱ። ካልተፈታም ያው ደግማችሁ ላኩልኝ። ካልቻላችሁም ደግሞ መጨረሻ የምለቀው ቪዲዮ ላይ ብትጽፉልኝ መልካም ነው። ያው ስፈልገው ስለማላገኘው ነው። እንደዛ አድርጉ። ሁለተኛ ቻናሌ ደግሞ subscribe ያላደረጋችሁ subscribe አድርጉ። ለዛሬ ይሄን ይመስላል። መልካም ጊዜ።